በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ መሃል ላይ ያላችሁ የሀገሬ ልጆች እንዴት ከረማችሁ? መጥተናል መጥተናል፣ እንደተለመደው ቀልድ ብቻ አይደለም ችግኝም ይዘናል።
እኔም እዚህ አንተ እዛ ጋ ጮማ እየቆረጥን ስንበላ ስጋ ዛፍ መትከል አንዘንጋ።
የአረንጓዴ አሻራ ቀን ሐምሌ 22 2011 ዓ.ም በሀገር አቀፍ ደረጃ 200 ሚሊዮን ችግኝ በአንድ ጀንበር በመትከል በተለያየ ምክንያት ያጣነውን የደን ሀብታችንን ለመተካት ከፍተኛ ጥረት እየተደረገ ነው። በአካባቢያችን የተስተካከለ የአየር ንብረት እንዲኖር፣ ማህበራዊ ምርታማነትን ለመጨመር፣ ለብዝሃ ሕይወት ከለላ፣ ለኢኮኖሚ ጠቀሜታና ለመሳሰሉት ጉዳዮች የላቀ ጠቀሜታ ያለው የደን ልማት በዚህ ዓመትም በተለየ አኳኋን ንቅናቄ እየተካሄደ ነው። ይህን ሀገራዊና ክልላዊ የአረንጓዴ ልማት ዘመቻ ተግባራዊ ለማድረግ በሰሜን ወሎ ዞን 11 ሚሊዮን ችግኝ የሚተከል ሲሆን በወረዳችን መቄትም ከ1 ሚሊዮን በላይ ችግኝ በሁሉም ቀበሌዎች ለመትከል 781.87 ሄክታር መሬት ለተከላ ተዘጋጅቶ እየተተከለ ነው።
በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ መሃል ላይ ያላችሁ የሀገሬ ልጆች እንዴት ከረማችሁ? መጥተናል መጥተናል፣ እንደተለመደው ቀልድ ብቻ አይደለም ችግኝም ይዘናል።
እኔም እዚህ አንተ እዛ ጋ ጮማ እየቆረጥን ስንበላ ስጋ ዛፍ መትከል አንዘንጋ።
እታበባ አንቺ ነኛችሁ ከዚህ የበለጠ እንዳይሆን ሙቀቱ ዛፍ መትከል ላይ በርቱ።
ቆፈር ቆፈር አፈሩን ቆፈር ትክል ትክል ችግኟን ትክል።
ዘንድሮ የችግኝ ተከላን ለየት የሚያደርገው ነገር ምንድነው? ትኩረት ሰጥቶት እንደ ሀገር አቀፍ ሁሉም ሚዲያም ሆነ ተቋማትም ሆነ ህብረተሰቡም ሆነ ተማሪውም ትንሽ ትልቅ ሳይል ስራውን ትኩረት ሰጥቶ እንዲሰራና ከዛም ደግሞ መትከል ብቻ ሳይሆን ሁሉም ሰው ኃላፊነት ሰጥቶት እንክብካቤውና ጽዳቱንም ጭምር ስራ እንዲሰራበት የተደረገበት መሆኑ አንዱ ለየት ያደርገዋል። ከዚህ በፊት የነበረው ምንድነው? በአንድ ሴክተር ብቻ ነበር ስራው ይሰራ የነበረው። በግብርና ሴክተር ብቻ ነበር የሚሰራው። አመራሩም ህብረተሰቡም የግብርና ባለሙያውም ስራውን ቢሰራውም ትኩረት ሰጥቶት እንደዚህ በንቅናቄ ሰርቶ አያውቅም ነበር። አሁን ግን ከላይ ከጠቅላይ ሚኒስትሩ ጀምሮ እስከታች ድረስ የበጎ ፈቃደኛም ህጻናቱም ምሁራኑም ሁሉም ሰው በዚህ በችግኝ ተከላ ስራ ላይ ተሳታፊ መሆን እንዳለበት እውቅና ተሰጥቶት የአሻራ ቀን ተብሎ ተለይቶለት ስራው እንዲሰራ ተደርጓል። ይህም በመደረጉም ሁሉም ሰው የችግኝ ተከላን ቀን አውቆና ተግባሩን ተግባር ይዞ ወደ ስራው መምጣቱ አንዱ ስራው ለየት የሚያደርግበት አንዱ ምክንያት ነው። እንደኛ ቀበሌ ያው ዘንድሮ እናስተካለን ብለን ያሰብነው የተለያዩ ሀገር በቀልም ሆነ የውጭ ዝርያዎች 1.2 ሚሊዮን ችግኝ አዘጋጅተናል። ይህን ስናዘጋጅ በግለሰብ በሞዴል ችግኝ ጨምሮ ነው። ይህን ያዘጋጀነውን ችግኝ ለእኛም ብቻ ሳይሆን ሌሎች ቀበሌ ታሳቢ ስለሚደረግ እንደኛ ቀበሌ 800 ሺህ የሚሆን ችግኝ እናስተካለን ብለን አስበናል። ለዚህ የሚሆን 219 ሄክታር መሬት ተለይቷል ለተከላ ቦታ የሚሆን። ይህ ተከላ ቦታ እስካሁን ድረስ አስተክለነዋል። ግን ለዚህ ለሐምሌ 22 የአረንጓዴ አሻራ ቀን ተብሎ ለተለየ ቦታ ላይ 93 ሄክታር ችግኝ መትከያ ቦታ ለይተናል። በዚህም ላይም 181,932 አካባቢ ችግኝ አስተክለናል። ይህም ሳር ወደ 600 ጋቻ፣ በጋቻ ስለሆነ የሚገለጸው፣ ጌሾ ወደ 9000 አካባቢ ላይ፣ ቱርሊሰርና ዲከረንስ ወደ 17,000 አካባቢ፣ በጥቅሉ ወደ 181,000 ችግኝ በዛሬው ቀን አስተክልናል። ይህ ሲደረግ ምንድነው እኛ ብቻ ሳይሆን መጠበቅ ያለብን ሁሉም አካል የቀበሌው ህብረተሰብ አርሶ አደርም፣ ተማሪም፣ አዛውንትም፣ ህጻናትም ሳይል አይቶ ማለፍ ሳይሆን እንደ ራሱ ንብረት አይቶ እንዲጠብቅ አንድ አቅጣጫ አስቀምጧል። ሁለተኛ ደግሞ እንዲደረገው የተተከላቸው አርሶ አደሮች በባለቤትነት እንዲወስዱ፣ የሚነቀልም ከሆነ ወይም ደግሞ ጉዳት የሚደርስበት ከሆነ ያ ጉዳት የደረሰበትን ተክል መተካት እንዳለባቸውና ህብረተሰቡ ባስቀመጠው መሰረት መጠየቅ እንዳለባቸውም አስቀምጧል። ቀጣይነቱን በተመለከተ ደግሞ ውሃ እንኳን ባይኖር በአካባቢ ባለው ወንዞች ኮምፖስትን በመጠቀም ችግኙም ለሌሎችም ቀበሌውም ሆነ ሌሎችም ቀጠናዎች አርአያ እንዲሆን የማጣጣም ስራ ፕሮግራም ተይዟል።
በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ መሃል ላይ ያላችሁ የሀገሬ ልጆች እንዴት ከረማችሁ? መጥተናል መጥተናል እንደተለመደው፣ ቀልድ ብቻ አይደለም ችግኝም ይዘናል።
እኔም እዚህ አንተ ዛጋ ጮማ እየቆረጥን ስንበላ ስጋ ዛፍ መትከል አንዘንጋ።
እት አበባ አንቺ ነኛችሁ ከዚህ የበለጠ እንዳይሆን ሙቀቱ ዛፍ መትከል ላይ በርቱ።
ቆፈር ቆፈር አፈሩን ቆፈር፣ ትክል ትክል ችግኟን ትክል፣ ደለል ደለል መሬቱን ደለል፣ ጉስም ጉስም በረሃ ጉስም።
ጋሼ ዶክተር፣ ጋሽ ሐኪሙ በየጤና ጣቢያ ሰዎችን ሲያክሙ ላልሰሙት ያሰሙ።
ጋሼ teacher፣ ጋሽ መምህሩ አገር ተረካቢ ትውልድ ሲያስተምሩ እርሶም ይናገሩ።
ቆፈር ቆፈር አፈሩን ቆፈር፣ ትክል ትክል ችግኟን ትክል።
ጋሽ እጅጉ፣ ጋሽ እጅጉ ሰላም ፍቅር ብለው ህዝቡን ሲያረጋጉ ዛፍ መትከል አይዘንጉ።
ቆፈር ቆፈር አፈሩን ቆፈር፣ ትክል ትክል ችግኟን ትክል።
መሐንዲሱ ኢንጂነሩ ግንበኛ ሰማርቶ ሕንፃውን ሲያሰሩ እርሶ ምን ናገሩ?
አሽከርካሪ ድራይቨሩ በመኪናችሁ ጭስ እንዳትቃጠሉ ኑና ዛፍ ትከሉ።
ትክል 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 ትክል።
2 ሚሊዮን። እናቴ ትሙት የትምህርቴን ብርሃን ልጅነቴን።
በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ መሃል ላይ ያላችሁ የሀገሬ ልጆች እንዴት ከረማችሁ? መጥተናል መጥተናል እንደተለመደው፣ ቀልድ ብቻ አይደለም ችግኝም ይዘናል።
እኔም እዚህ አንተ ዛጋ ጮማ እየቆረጥን ስንበላ ስጋ ዛፍ መትከል አንዘንጋ።
እት አበባ አንቺ ነኛችሁ ከዚህ የበለጠ እንዳይሆን ሙቀቱ ዛፍ መትከል ላይ በርቱ።
ቆፈር ቆፈር አፈሩን ቆፈር፣ ትክል ትክል ችግኟን ትክል፣ ደለል ደለል መሬቱን ደለል፣ ጉስም ጉስም በረሃ ጉስም።
ጋሼ ዶክተር፣ ጋሽ ሐኪሙ በየጤና ጣቢያ ሰዎችን ሲያክሙ ላልሰሙት ያሰሙ።
ጋሼ teacher፣ ጋሽ መምህሩ አገር ተረካቢ ትውልድ ሲያስተምሩ እርሶም ይናገሩ።
ቆፈር ቆፈር አፈሩን ቆፈር፣ ትክል ትክል ችግኟን ትክል።
ጋሽ እጅጉ፣ ጋሽ እጅጉ ሰላም ፍቅር ብለው ህዝቡን ሲያረጋጉ ዛፍ መትከል አይዘንጉ።
ቆፈር ቆፈር አፈሩን ቆፈር፣ ትክል ትክል ችግኟን ትክል።
መሐንዲሱ ኢንጂነሩ ግንበኛ ሰማርቶ ሕንፃውን ሲያሰሩ እርሶ ምን ናገሩ?
አሽከርካሪ ድራይቨሩ በመኪናችሁ ጭስ እንዳትቃጠሉ ኑና ዛፍ ትከሉ።
ትክል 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 ትክል።
አደራጅተን ወደ ስራ አስገባን ያለው። ከደን ልማት ስራችን አኳያ እንግዲህ በወረዳችን የተለያዩ የደን ልማት ኢኮሎጂን መሰረት አድርገን ነው። የእኛም ወረዳ በሶስት ቀጠና የተከፈለ ነው። የደጋ፣ ወይና ደጋና ቆላ የምንላቸው። ዛሬ ቁመን አገር አቀፍ የሆነውን የሐምሌ 22 አረንጓዴ ቀን አሻራ ለማስቀመጥ ግን በ033 ቀበሌ በ39 ሄክታር ላይ የሚያርፍ የተለያዩ የዛፍ ዝርያዎች ያላቸው ችግኞችን ማሳረፍ ነው የተቻለው። በዚህ ችግኝ ተከላ ላይ እንግዲህ የተሳተፈው በመጀመሪያ ደረጃ ትልቁን ሚና የተጫወተው የ036 ቀበሌ አመራርና አርሶ አደር የግብርና ባለሙያዎች ናቸው። ይህን በዚህ ቦታ ላይ ተገኝተው የተለያዩ የችግኝ ዝርያዎችን በተዘጋጀላቸው ቦታ ላይ እንዲያርፍ አድርገዋል። ይህን ስናደርግ ምናልባት ዛሬ ተከላውን ያከናወን ነው። ከጽድቀት አኳያ ግን ቀጣይም ይሄው የሴክተር መስሪያ ቤትና የቀበሌ አመራርና ማህበረሰቡ ጥበቃውን እያካሄደ ኩትኳቶ እያካሄደለት ጸድቆ አካባቢያችን እየተዛባ ያለውን የአየር ንብረት ለማስተካከል ሰፊ ስራ እንሰራለን ብለን ነው እዚህ ቦታ የተገኘ ነው ዛሬ ማለት ነው። ይህን እያደረግን ነው የምንገኘው። እንግዲህ ዛሬ በአጠቃላይ በዚህ ሐምሌ 22 የአረንጓዴ አሻራ ቀን ተመልክቶ በእኛ ወረዳ 1.47 ሚሊዮን፣ 1.4 ሚሊዮን የሚሆን ችግኝ ያርፋል። በዚህ 784 ሄክታር መሬት አዘጋጅተን ነው አሻራ ለማስቀመጥ እየተሰራ ያለው። ይህም የዛሬው ቀን በሰባት ቀበሌ ያካተተ ነው። 784 ሄክታር በሰባት ቀበሌ ለይተን የችግኝ አቅርቦቱን በተለያየ ችግኝ አቅርበን ተከላው የተከናወነበት ሁኔታ አለ። ከዚህ በኋላ እንግዲህ ተከታታይ ድጋፍና ክትትል በማድረግ ጥበቃ ተካሂዶበት ጽድቀቱን የመከታተልና ዘላቂ የሆነ ልማት እንዲኖረው ለማድረግ ሰፊ ስራ ይሰራበት ነው ብሎ መውሰድ ይቻላል። ይህንን ልዩ ቀን የሚያደርገው ግን እስካሁን ድረስ ግብርና ሚኒስቴር ስራውን የሚሰራው ነው። ከእስካሁን ዓመታት ለየት የሚያደርገው ዛሬ ጠቅላይ ሚኒስትሩ ናቸው ይህንን እንትን እየመሩ ያሉት። ከሀገራችን ባሻገር ከውጭ ሀገርም በታዛቢነት እንዲገቡ የተደረገበት፣ ይሄ ማንኛውም ማህበረሰብ በሚዲያ እየተከታተለ ያለውና በጣም ህብረተሰቡ ተነቃንቆ ለአረንጓዴ ልማት የተነሳሳበት አመት ነው ብሎ መውሰድ ይቻላል።
በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ መሃል ላይ ያላችሁ የሀገሬ ልጆች እንዴት ከረማችሁ? መጥተናል መጥተናል እንደተለመደው ቀልድ ብቻ አይደለም ችግኝም ይዘናል።
እኔም እዚህ አንተ እዛ ጋ ጮማ እየቆረጥን ስንበላ ስጋ ዛፍ መትከል አንዘንጋ።
እታበባ አንቺን የኛ እጁ ከዚህ የበለጠ እንዳይሆን ሙቀቱ ዛፍ መትከል ላይ በርቱ።
ቆፈር ቆፈር አፈሩን ቆፈር፣ ትክል ትክል ችግኟን ትክል፣ ደልደል ደልደል መሬቱን ደልደል፣ ጉስም ጉስም በረሃ ጉስም።
ጋሼ ዶክተር ጋሽ ሐኪሙ በየጤና ጣቢያ ሰዎችን ሲያክሙ ላልሰሙት ያሰሙ።
ጋሼ ቲቸር ጋሽ መምህሩ አገር ተረካቢ ትውልድ ሲያስተምሩ እርሶም ይናገሩ። ቆፈር ቆፈር አፈሩን ቆፈር፣ ትክል ትክል ችግኟን ትክል።
ጋሽ እጅጉ ጋሽ እጅጉ ሰላም ፍቅር ብለው ህዝቡን ሲያረጋጉ ዛፍ መትከል አይዘንጉ።
ቆፈር ቆፈር አፈሩን ቆፈር፣ ትክል ትክል ችግኟን ትክል። መሐንዲሱ ኢንጂነሩ ግንበኛ ሰማርቶ ሕንፃውን ሲያሰሩ እርሶ ምን ናገሩ።
አሽከርካሪ ድራይቨሩ በመኪናችሁ ጭስ እንዳትቃጠሉ ኑና ዛፍ ትከሉ።
ትክል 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 ትክል።
2 ሚሊዮን። እናቴ ትሙት የትምህርቴን ብርሃን ልጅነቴ።